የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። 75,000 ተዋጊዎችን ትጥቅ አስፈትቶ ወደ ህብረተሰቡ ለመቀላቀል ዝግጅት መጀመሩ ታውቋል። ከዚህ ጋር በተያያዘ በትግራይ ክልል ሊጀመር ነው የተባለውን ትጥቅ ማስፈታትና ወደ ህዝብ የመቀላቀል ሂደትን የተመለከቱ መረጃዎች በጥንቅራችን የምናጋራችሁ ይሆናል። የሰላም ሚኒስትሩ ብናልፍ አንዱዓለምና የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ለአቶ ታዬ ደንደአ መመስከራቸው ተሰምተዋል። ሁለቱ የኢትዮጵያ ከፍተኛ መንግስት ባለስልጣናት ለአቶ ታዬ ደንደአ የመሰከሩት ፍርድ ቤት ተገኝተው ነው። የሁለቱ ከፍተኛ ባለስልጣናት ምስክርነት ምን ይመስላል? የጥንቅራችን ሌላኛው ትኩረት ነው። ኢትዮጵያ በዚህ ሰዓት በጠቅላይ ሚኒስትር አብይ አህመድ መንግስት የምትከተለው የኢኮኖሚ ፖሊሲ ምንድን ነው? የሚኒስትሮች ምክር ቤት አባል የሆኑ አንድ ከፍተኛ መንግስት ባለስልጣን በጉዳዩ ዙሪያ የሰጡትን አነጋጋሪ ምላሽ በጥንቅራችን የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረቶቻችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። 75,000 የቀድሞ የትግራይ ተዋጊዎችን demobilize የማድረግ ስራ ነገ እንደሚጀመር ታውቋል። የብሔራዊ ተሃድሶ ኮሚሽን በመጀመሪያው ምዕራፍ 274,000 ታጣቂዎች በሚገኙበት ትግራይ ክልል 75,000 የቀድሞ ተዋጊዎችን demobilize ወይም ወደ ማህበረሰቡ የመቀላቀል ስራውን በነገው ዕለት በይፋ እንደሚጀምር ገልጸዋል። ኮሚሽኑ ፕሮግራምና ፕሮጀክት በመቅረጽ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ከ760 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ የ demobilization እና መልሶ ማቋቋም ስራውን ለመጨረስ የሚያስችል ዝግጅት መጠናቀቁን ይፋ አድርጓል። ህዳር 11 ቀን 2017 ዓ.ም ጀምሮ ለመጀመሪያው ዙር demobilization ማስፈጸሚያ ሀብት ከመንግስትና ከለጋሾች ማግኘት እንደተቻለ ነው የጠቆሙት። መንግስት ኮሚሽኑ ስራ ሲጀምር 1 ቢሊዮን ብር የተለገሰ ሲሆን በተጨማሪም ከሰባት ሀገራት 60 ሚሊዮን ዶላር ተገኝቷል ነው የተባለው። በዚህ ድጋፍ የአውሮፓ ህብረትና የአፍሪካ ህብረት የገንዘብና የቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብተዋል ተብሏል። ኮሚሽኑ በቅድመ ዝግጅት ምዕራፍ ስራው ላይ ከትግራይ ክልል ጊዜያዊ መስተዳድርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራም ተሳታፊዎችን መለየት መቻሉን እንደዚሁም ሶስት የ demobilization ማዕከላትንም መረከቡን ነው የገለጸው። ይህ ኮሚሽን እንደገለጸው ከሆነ በትግራይ ክልል መቀለ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው አካባቢዎች ናቸው። በመጀመሪያ ዙር ለ75,000 ታጣቂዎች በ4 ወር ስልጠና ለማጠናቀቅም እቅድ ተይዘዋል። የተሃድሶ ስልጠና ሰነዶች ዝግጅትና የአሰልጣኞች ስልጠና፣ የመመዝገቢያ ሶፍትዌር ማበልጸግ ማዕከላት ርክክብ ጥገና፣ እንደዚሁም አስፈላጊ የሎጂስቲክስ ግዥና አቅርቦት መከናወኑ ነው የተነገረው። በዚህ መሰረት የተሃድሶ ፕሮግራም ተሳታፊዎች ወደ ማዕከላት ሲገቡ የ6 ቀናት የተሃድሶ ቆይታ ይኖራቸዋል። በቆይታቸውም የዲጂታል ምዝገባና ማረጋገጥ፣ የ psychosocial ና የሲቪክ ተሃድሶ ስልጠና ይወስዳሉም ተብሏል። የተሃድሶ ፕሮግራም ተሳታፊዎች ወደ ማህበረሰቡ ሲመለሱ ለመሰረታዊ ፍጆታ እንዳይቸግሩ የመልሶ መቀላቀል ክፍያ ተሰጥቷቸውም ጭምር ወደ ህዝቡ የሚቀላቀሉ ይሆናሉ። በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት በህዳር 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ በተካሄደው የዘላቂ ሰላም ስምምነት መቋጨቱ የሚታወስ ነው። በዚህ ስምምነት መሰረት ህወሓት ትጥቅ ለመፍታት የተስማማ ሲሆን የፌዴራል መንግስት ይህንን እንዲያስፈጽምም ኮሚሽን ማቋቋሙ ይታወሳል። የፌዴራል መንግስትና ህወሓት ስምምነቱን በተገቢ ሁኔታ ባለመፈጸም እርስ በርስ ሲወቃቀሱም ይደመጣሉ። ከጥቂት ወራት በፊት ሉዓላዊ ለተሰኘ ሚዲያ ቃለ ምልልስ ሰጥተው የነበሩት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በትግራይ ክልል ዛሬም ድረስ ከነትጥቃቸው ያሉ የቀድሞ ተዋጊዎችን መልሶ ወደ ህብረተሰቡ መቀላቀል ያልተቻለበት፣ ትጥቅ ማስፈታት ያልተቻለበት ምክንያት ምንድን ነው በሚል ተጠይቀው ለብዙዎች አነጋጋሪ የሆነ ምላሽ ሰጥተው ነበረ። የህወሓት ተዋጊዎች ያልተበተኑት፣ ትጥቅ ያልፈቱትና ወደ ህብረተሰቡ ያልተቀላቀሉበት ዋነኛ ምክንያት የገንዘብ እጥረት ነው ሲሉ ፊልድ ማርሻሉ ገልጸው ነበር። ከ200 ሺህ በላይ የሚሆኑ ታጣቂዎችን መልሶ ወደ ህብረተሰቡ ለመቀላቀል መጠነ ሰፊ ገንዘብ ይጠይቃል። ዝም ብሎ ተዋጊዎችን ትጥቅ አስፈትቶ ወደ ህዝቡ መልቀቅ አይቻልም። የተሃድሶ ስልጠና ለማካሄድ ኮሚሽን ተቋቁሟል። ኮሚሽኑ ከተቋቋመ በኋላ ግን ታጣቂዎችን ለመበተን የሚያስችል በቂ በጀት አልተገኘም ሲሉ ተናግረው ነበር። የትኛውም ሀገር በመልሶ ማቋቋምና ወደ ህብረተሰብ የመቀላቀል ሂደት ውስጥ ራሱን ችሎ በጀት የመደበ ሀገር የለም ያሉት ፊልድ ማርሻል ብርሃኑ ጁላ በዚህ ምክንያት ኢትዮጵያም ተመሳሳይ በሆነ መንገድ የገንዘብ እጥረት አጋጥሟት የህወሓት ታጣቂዎች ለበርካታ ጊዜያት ምናልባትም ለ3 ዓመት ያክል ከነትጥቃቸው የቆዩትን የህወሓት ታጣቂዎች ወደ ህብረተሰቡ ለመቀላቀል ቸግሮት ቆይቷል ሲሉ ተናግረው ነበር። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። የሰላም ሚኒስትሩና የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነሩ ለቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ፍርድ ቤት ቀርበው ምስክርነት ሰጥተዋል ተብሏል። በእስር ላይ ሆነው የቀረበባቸው ክስ በመከታተል ላይ የሚገኙት የቀድሞ የኢትዮጵያ ሰላም ሚኒስትር ዴኤታ ታዬ ደንደአ በትናንትናው ዕለት የፌዴራል ከፍተኛ ፍርድ ቤት በነበራቸው የመከላከያ ምስክር ማስደመጥ ሂደት ላይ ሁለት ከፍተኛ የመንግስት ባለስልጣናትን በመከላከያ ምስክርነት አቅርበዋል። ባለፈው ዓመት ታህሳስ 1 ቀን 2016 ዓ.ም በቁጥጥር ስር ውለው የሰላም ሚኒስትር ዴኤታ ሆነው ኢትዮጵያ ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡዕ ተንቀሳቅሷል በሚል ክስ የተመሰረተባቸው አቶ ታዬ ደንደአ የመከላከያ ምስክሮቻቸውን ቃል ለፍርድ ቤት ማስደመጥ ጀምረዋል። በዚህ ቃላቸውን የማስደመጥ ችሎት ለምስክርነት የቆጠሯቸው የሰላም ሚኒስትሩን አቶ ብናልፍ አንዱዓለምና የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ባልቻ አቶ ታዬ የደህንነት ስጋት እንደነበረባቸው እናውቃለን ሲሉ መስክረውላቸዋል። ነገር ግን አቶ ታዬ ደንደአ በህጋዊ መንገድ የጦር መሳሪያ ስለመያዛቸውን ግን አናውቅም ሲሉ በሰጡት የምስክርነት ቃል ሲናገሩ ተደምጠዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስታዊ ስርዓት ችሎት የቀረቡት አቶ ታዬ ደንደአ የቆጠሯቸው ሁለት ምስክሮች ያስረዱልኛል ያሉትን የፍሬ ነገር ጭብጥ ለፍርድ ቤቱ አስቀድመው አስረድተው ነበር። የቀድሞው ሚኒስትር ዴኤታ ታዬ ህገወጥ የጦር መሳሪያ በመያዝ ክስ እንደቀረበባቸው አስታውሰው የተጠቀሰው የጦር መሳሪያ ከታጣቂዎች በእርሳቸውና በቤተሰቦቻቸው ላይ ሊሰነዘር ይችላል ካሉት የግድያ ጥቃት ለመከላከል በመንግስት ፈቃድ መያዛቸውን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ በወጡበት ዓመት በ2010 ዓ.ም ሰኔ አካባቢ ኦነግ ወያኔ ሲሉ የጠሩት ቡድን አቶ ታዬ ለግድያ እንደሚፈልጓቸው መናገራቸውን አቶ ታዬ ለፍርድ ቤቱ በአስረጅነት አቅርበዋል። ታዬ ደንደአ አክለውም በ2014 ዓ.ም በከረዩ አባገዳዎች ላይ የተፈጸመው ጥቃት በመንግስት ኃላፊዎች የተቀነባበረ ነው የሚል አስተያየት በመስጠታቸው ምክር ቤት ውስጥ ሀሳባቸውን እንዳይሰጡ መከልከላቸውን አስረድተዋል። ሶስት ጊዜም ፖለቲካዊ ግድያ ሲሉ የጠሩት የግድያ ሙከራ እንደተፈጸመባቸው ለፍርድ ቤቱ አስረድተዋል። በክሱ ላይ ቀርበው ህገወጥ የጦር መሳሪያ ራሳቸውንና ቤተሰባቸውን ከአደጋ ለመከላከል በ2015 ዓ.ም የወሰዱት መሳሪያ ስለመሆኑም አስረድተዋል። እንደ አሜሪካን ድምጽ ራዲዮ ዘገባ ከሆነ መጀመሪያ የምስክርነት ቃላቸውን ለፍርድ ቤት የሰጡት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ባልቻ አቶ ታዬ ደንደአ የደህንነት ችግር እንዳለባቸው ማወቃቸውን ገልጸው ነገር ግን ኃላፊነታቸው ከሚኒስትር ዝቅ ያለ በመሆኑ ጥበቃ እንዲደረግላቸው ህግ እንደማይፈቅድ አስረድተዋል። በማከልም በተከሳሹ ቤት ተገኘ ስለተባለው የጦር መሳሪያ የሚያውቁት ነገር እንደሌለም ነው የገለጹት። የሰላም ሚኒስትሩ አቶ ብናልፍ አንዱዓለምም ስለ ጦር መሳሪያ መታጠቅ ከተከሳሹ ጋር ያወሩት ነገር እንደሌለ ለፍርድ ቤቱ አስረድተዋል። ሁለት ምስክሮች አቶ ታዬ ደህንነት ስጋት እንደነበራቸው ብቻ እንደሚያውቁም ገልጸው ምስክርነታቸውን ሰጥተዋል። አቃቤ ሕግ ለምስክሮቹ መስቀለኛ ጥያቄን አቅርበዋል። የግራ ቀኝ ክርክሩን ሲያደምጥ የቆየው ፍርድ ቤቱም የማጣሪያ ጥያቄዎችን ጠይቀዋል። ፍርድ ቤቱም በቀጣይ ቀሪ ሶስት ምስክሮችን ለማድመጥ ለህዳር 17 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከዚህ ቀደም በነበረው ችሎት በቀሪ ምስክሮች ዝርዝር ውስጥ የጠቅላይ ሚኒስትሩና የአዲስ አበባ ከተማ በኃላፊነት መካተታቸው ፍርድ ቤቱ ጠቁሞ ነበር። አቶ ታዬ ደንደአ ከዚህ ቀደም በነበራቸው ችሎት ጠበቃ እንዳይወክላቸው የሀገሪቱ ደህንነት መስሪያ ቤት ጠበቆችን አስፈራርቶብኛል በሚል አቤቱታ ማቅረባቸው ይታወሳል። በዚህም ችሎት ፊት ቀርበው የተከራከሩት ከጠበቃ ውጭ ነው ተብሏል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የምትከተለው የኢኮኖሚ ፖሊሲ ምን ይመስላል? ለዚህ ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ምላሽ አላቸው። እንደ ሚኒስትሯ ከሆነ ኢትዮጵያ እንደ ሁኔታው የሚቀያየር ካፒታሊዝም ስርዓት ነው የምትከተለው ብለዋል። ኢትዮጵያ የሕዝቡን ሁኔታ የሚረዳ፣ ዓለም አቀፍ ተቀባይነትም ሊያመጣ የሚችል እንደዚሁም እንደ ሁኔታው የሚቀያየር ካፒታሊዝምን እየተከተለች ስለመሆኑ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ይፋ አድርገዋል። ሚኒስትሯ በ2010 ዓ.ም መጥቷል ባሉት ለውጥ አማካኝነት የተለያዩ በጎ ስራዎች መሰራታቸውን የገለጹ ሲሆን ይሁን እንጂ አሁንም መንግስት በተመረጡ ስትራቴጂ ዘርፎች ላይ እንደተሰማራ ነው የተናገሩት። ያደጉ ሀገራትም በዚህ መንገድ አልፏል የሚሉት ሚኒስትሯ ከፍተኛ እድገት ላይ ደርሰዋል የሚባሉት እንደ አሜሪካ ያሉ ሀገራትም መንግስት ስትራቴጂክ በሚባሉ ዘርፎች ላይ እጁን ያስገባ ነበር ሲሉ ነው የገለጹት። አሁንም ድረስ በርካቶች መንግስት በግሉ ዘርፍ ላይ ጣልቃ መግባት የለበትም የሚሉ አስተያየቶችን እንደሚያነሱ የገለጹ ሲሆን ይህ ስህተት ነው ሲሉ ተችተውታል። በተለይ መንግስት የግል ዘርፉን በማገዝ ኢኮኖሚውን ወደፊት ማሳደግ ላይ ማተኮር ይኖርበታል ሲሉም አስረድተዋል። ከመንግስት ልማት ድርጅቶች ጋር በተያያዘ መንግስት ጣልቃ ገብነትን መቃወም አዝማሚያ በተደጋጋሚ እንደሚታይ ያነሱት ሚኒስትሯ የግሉ ዘርፍ ደርሶ መረከብ እስከሚጀምር ድረስ መንግስት ውጤታማ በሆነ መንገድ መምራት አለበት ሲሉም ተደምጠዋል። መንግስት በኃላፊነት መሰረተ ልማቶች ላይ ማተኮር ስላለበት የግል ዘርፉ ላይ በአስፈላጊነቱ ጣልቃ እንደሚገባም ጭምር የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ሲናገሩ ተደምጠዋል። ኢኮኖሚያዊ ለውጥን አስመልክቶ የ60 ዓመት ፍኖተ ካርታ ላይ ከሚመለከታቸው ባለድርሻ አካላት ጋርም ውይይት አካሂዷል። በሂደቱም በ60 ዓመታት ኢትዮጵያ እየተከተለች የቆየችውን የኢኮኖሚ ፖሊሲ ምን እንደሚመስልና በቀጣይ ምን አይነት ኢኮኖሚ መንገዶች እንደምትከተል ሚኒስትሯ ጠቁመዋል። በዚህ ኢትዮጵያ ተለዋዋጭ የሆነ እንደየሁኔታው የሚቀያየር ካፒታሊዝም እየተከተለች እንደምትገኝ ጨምረው አስረድተዋል። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ መጨረሻ ጉዳያችን አምራ። ቀጣዩ መረጃችን በሩሲያና ዩክሬን መካከል በአዲስ መልኩ የተቀሰቀሰውን ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶስተኛው የዓለም ጦርነት ከዚህ ጊዜ የበለጠ ተቃርበን አናውቅም ሲሉ የገለጹትን አዲስ ፍጥጫና ስጋት ይሆናል። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳይል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ፈቃድ መሰረት አሜሪካ ሰራሽ ሚሳይሎችን በትናንትናው ዕለት ወደ ሩሲያ ማስወንጨፏ ይታወሳል። ይህንን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ ነው የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳይል ለፈጸመችው ጥቃት ተመጣጣኝ አጸፋ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳይል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን አልጀዚራ ዘግበዋል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዚደንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደሮችን እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸው ነው እየተነገረ የሚገኘው። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በዩክሬን በኩል ፈንጂውን የመጠቀም ፍላጎት እንደሌለ ነው የተጠቆመው። ከዚህ ባለፈ ተመራጩ ፕሬዚደንት ዶናልድ ትራምፕ በዩክሬንና ሩሲያ መካከል የተቀሰቀሰው አዲሱ ውጥረት እንዲረግብ በይፋ ጠይቀዋል። ለሶስተኛ ዙር የዓለማችን ጦርነት እንደዚህ ጊዜ ተቃርበን አናውቅም ሲሉ የተደመጡት ዶናልድ ትራምፕ በባይደን አስተዳደር ተቀስቅሷል ያሉት የሩሲያና የዩክሬን ጦርነት በእኔ አስተዳደር እንዲቆም ሁላችሁም ማለትም የሩሲያና የዩክሬን መሪዎች አናግሩኝ፣ አማክሩኝ፣ በጋራ ግጭቱን እንፍታው ሲሉ ተደምጠዋል። ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜና በሰዓቱ ይመለሳል። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።